አንዳንዴ ያላችሁን ነገር ካላወቃችሁት የምትፈልጉትን ነገር ቶሎ አታገኙትም። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ የምንነጋገርበት ርዕስ ነው ዋጋችሁን እንዳታጡ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩ። አብራችሁን ቆዩ። ዋጋችሁን እንዳታጡ። ያላችሁን ነገር ከናቃችሁት የምታገኙትን ነገር ትንቁታላችሁ። ምንም ስሜት አይሰጣችሁም። ላላችሁ ነገር ዋጋ ስጡት። ምን ያክል ነው ለራሳችሁ ያላችሁ ዋጋ? ምን ያክል ነው ለሰዎች ያላችሁ ዋጋ? ዋጋችሁ እንዳታጡ። የእናንተ ዋጋ ምን ያክል ነው? እናንተ አሁን ያላችሁበት ቦታ በፍጹም ዋጋችሁን እንዲወስነው አታድርጉ። እንዴት መሰላችሁ? እንደ ምሳሌ ይህ እዚህ ጋር የምታዩት 1 ሊትር ውሃ አንድ ሰፈር ላይ ያለ ትንሽዬ ሱቅ ላይ በተመጣጣኝ ከ15 ብር እስከ 20 ብር ባለው ዋጋ ውስጥ ያወጣል። ከፍ ወዳሉ ወደ ሆቴሎች ላይ ስንሄድ፣ ሬስቶራንቶች ላይ ምናምን ስንሄድ ምናልባት ከ30 ብር እስከ 40 ብር ባለው ውስጥ ይሸጣል። ልዩነቱ ሁለት ነገር ነው። አንደኛ የተገኘበት ቦታ፣ ሁለተኛ ዋጋው። የዋጋ ልዩነት አለው። ምክንያቱም የቦታ ልዩነት ስላለው። ራሱ ይህንን ውሃ ደግሞ ይዘነው ትልቅ international የሆኑ ሆቴሎች ላይ ብንገባ፣ ባለኮከብ የሆኑ ሆቴሎች ላይ ብንገባ ይህንን ውሃ ራሱኑ ምናልባት ከ100 ብር እስከ 150 ብር ባለው ውስጥ ነው የምናገኘው። ውሃው ምንም ልዩነት የለውም፣ ግን የተገኘበት ቦታ ሂሳቡን ከፍም ዝቅም አድርጎታል። እናንተ የተገኛችሁበት ቦታ በፍጹም ዋጋችሁን ሊወስነው እንዳይገባ፣ በፍጹም ያላችሁበት ቦታ ዋጋችሁን እንዲወስነው አትፍቀዱ። እናንተ የትኛው ቦታ ላይ ናችሁ? ትንሽዬ ሰፈር ላይ ነው ያላችሁት ወይስ መካከለኛ የሆነ ቦታ ላይ ነው ያላችሁት ወይስ በጣም ውድ የሆነ ቦታ ላይ ነው ያላችሁት? ውድ ቦታ ላይ ስትገኙ ውድ ናችሁ። ምክንያቱም ዋጋችሁን በዛው ልክ ውድ ይሆናል። ተፈላጊነታችሁን በዛው ልክ ውድ ይሆናል። ነገር ግን ያንን ልዩነት የሚያመጣው የተገኛችሁበት ቦታ ነው። የቱ ጋር ናችሁ በህይወታችሁ? ዋጋችሁ ምን ያክል ነው? እዛ ትልቁ ቦታ ላይ ለመገኘት ምን እያደረጋችሁ ነው አሁን በህይወታችሁ? እስኪ ሌላ ምሳሌ ልስጣችሁ። እዚህ ጋር የምታዩት የገንዘብ ኖት እላዩ ላይ ዋጋ ተጽፎበታል፣ 100 ብር። ይሄ 100 ብር በሱ አቅም በሱ ዋጋ መግዛት የምትችሉትን ነገር በሙሉ ልትገዙ ትችላላችሁ። ከሱ በላይ ግን ምንም አይነት ነገር ልትገዙ አትችሉም። ይህንን ብር እኔ እንደፈለኩ ትፍትፍ አድርጌው በእጄ እንደፈለኩ እንደዚህ በቃ ምንም size ኡን ምናምን የሆነ የሆነ ነገር እንዲበላሽ አድርጌው፣ የሆነ fade እንዳደረገ ነገር እንዲሆን አድርጌው ተመልሼ ያንን ገንዘብ ብሰጣችሁ፣ ያንን ገንዘብ ይዤው ወደ ሱቅ ብሄድ በዛ 100 ብር ዋጋው ሳይቀንስ እቃ መግዛት እችላለሁ። ብሩ ተቆርጦ እስካልወደቀ ድረስ ወይም እላዩ ላይ ያሉ color ኦች እስካልለቀቁ ድረስ፣ እስካልጠፉ ድረስ ዋጋ አለው። እላዩ ላይ የተጻፈው ዋጋ እስካልጠፋ ድረስ ዋጋ አለው። የትኛውም ቦታ ላይ ገንዘቡ አዲስ መሆኑ አሮጌ መሆኑ አይደለም፣ ዋጋው እኩል ነው። አንዳንዴ በህይወታችሁ እንደዚህ አይነት ነገሮች ያጋጥሟችኋል። ዋጋችሁን እስክትረሱ ድረስ በቃ እኔ እኮ አልረባም፣ እኔ እኮ አልጠቅምም እንድትሉ የሚያደርጓችሁ ነገሮች ይኖራሉ። ልክ የሆነ በሆኑ በነገሮች በጣም ትያዛላችሁ፣ በነገሮች በጣም ትፈተናላችሁ። በጓደኛ በምናምን በሁሉ ነገር ስትፈተኑ ህይወት በራሷ ፈተና ትሆንባችኋለች። ውጣ ውረድ በጣም ይበዛባችሁና በጣም ይደጋገምና ልክ የምትሆኑትን የምትሰሩትን ነገር በሙሉ እስከምታጡ፣ በቃ እስከሚያስጠላችሁ ድረስ፣ ራሳችሁ መሆን እስከሚያስጠላችሁ ድረስ የምትሆኑበት አጋጣሚ አለ። በዛን ሰዓት ዋጋችሁን እንዳትረሱት፣ በዛን ሰዓት ዋጋችሁን እንዳታጡት፣ በዛን ሰዓት ዋጋችሁ እንዳይፋቅ። ለራሳችሁ ያላችሁን ዋጋ ካጣችሁ ሰዎች ለእናንተ ምንም አይነት ዋጋ አይኖራቸውም። በራሳችሁ ራሳችሁ ተስፋ ከቆረጣችሁ ምንም አይነት ተስፋ የሚሰጥ ሰው እናንተን ተስፋ ሊሆናችሁ አይችልም። ግን ዋጋችንን ካጣነው፣ ዋጋችንን ራሳችን ከፋቅነው ዋጋ አናገኝም። ዋጋችን እስካልተፋቀ ድረስ ግን የቱንም ያክል ብንተጣጠፍ፣ የቱንም ያክል ብንፈተን ምንጊዜም ዋጋ አለን። በህይወት በጣም ስትፈተኑ፣ በጣም ችግር ውስጥ ስትሆኑ ራሳችሁ ለራሳችሁ ያላችሁን ዋጋ እንዳትፍቁት። ፈተና ይመጣል፣ ፈተናም ያልፋል። ህይወት ልክ እንደዛ ነው። ከዛ ውጭ የለበሳችሁት ልብስ፣ ያደረጋችሁት ጫማ የእናንተን ዋጋ ከፍም ዝቅም አያደርገውም። ዋጋችሁ እንዳታጡ። የት ቦታ ላይ ናችሁ? ምክንያቱም ውድ ዕቃ ያለ ቦታው ርካሽ ነው ይባላል። እናት ልጇን ዋጋዋ ምን ያክል እንደሆነ ለማስተማር ፈለገችና የአንገቷን ወርቅ አወጣችና ሂጂ ይሄንን ወርቅ ይዘሽ ሱቅ ላይ ጠይቂ ስንት ብር ይሸጣል በያቸው አለቻት። ልጅም ያንን ወርቅ ያዘች ሄደችና አንድ አነስ ያለ ሰፈር ላይ ያንን ወርቅ አስመዘነችና ስንት ሊገዙት እንደሚችሉ ጠየቀቻቸው። ያ ሰፈር አነስ ያለ እስከሆነ ድረስ ግራሙን ካዩ በኋላ ለዚህ ግራም ይሆነዋል ብለው ያሰቡትን ዋጋ ጠሩላት። 100 ብር እንገዛሻለን አሏት። የእናቷን ወርቅ ሳትሸጥ ወደ እናቷ ጋር ተመልሳ መጣች። ከዛም ተመለሰችና እማዬ ይህን ያክል ግራም ነው፣ ይህን ያህል ብር ተብያለሁ አለቻት። እናቷም በድጋሚ ያንኑ ወርቅ ይዛ ሌላ ከፍ ያለ ሱቅ ላይ እንድትሄድ አደረገቻት። ልጅም ተመልሳ ወርቁን ይዛ ሄደች። ግራሙን ከለኩ በኋላ አሁን ደግሞ 500 ብር እንገዛሻለን አሏት። ከቅድሙ በጣም ገረማትና ተመልሳ ሄደች። አሁንም እናትም ቅድም 100 ብር ተብዬ ነበር፣ አሁን ግን 500 ብር ተብያለሁ አለቻት። እናትም አሁንም ለሶስተኛ ጊዜ ደገመች። ይህንን ወርቅ ይዘሽ ሄደሽ ሌላ ከፍ ያለ ሱቅ ላይ ዋጋውን ጠይቂ አለቻት። ልጅም ያንን ወርቅ እንደተባላችው ይዛ ሄደች። ከሁሉም ከፍ ያለ ሱቅ ላይ ሄደችና ዋጋውን ጠየቀች። ባለሱቁም ግራሙን ካየ በኋላ ይህንንማ 5000 ብር እገዛሻለሁ አላት። ልጅም በጣም ተደሰተችና አሁንም አልሸጠችውም። ወርቁን ይዛ ወደ እናቷ ተመለሰች። እማዬ የአሁኑ ደግሞ በጣም የሚገርም ነው፣ 5000 ብር እገዛሻለሁ አለኝ አለቻት። እናትም በዚህ ሰዓት ነገረቻት። ይህንን አለቻት መልሳ፣ አየሽ አንቺ የምትገኝበት ቦታ፣ አንቺ የምትሄጅበት ቦታ ዋጋሽን ከፍም ዝቅም ያደርገዋል። ዋጋዋ ምን ያክል እንደሆነ አስተማረቻት።
ያላችሁን ከናቃችሁት የሌላችሁን ብታገኙም ስሜት አይሰጣችሁም። አንዳንዴ የተናቁ ሰዎች እንዲንቋችሁ አትፍቀዱ። የተገፉ ሰዎች እንዲገፏችሁ አትፍቀዱላቸው። ዋጋ ያጡ ሰዎች ዋጋችሁን እንድታጡ እንዲንቋችሁ አትፍቀዱ። ዋጋችሁ እንዳታጡ። የእስካሁን ቆይታዬ ይህንን ይመስል ነበር። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።